ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ሰንብታችኋል? ከሀገሬ ቴሌቪዥን ሀገሬ ጉዳያችን ተጀምሯል። ሀገሬ ጉዳያችን የኔና የእናንተን ጉዳይ እያነሳን ከእናንተ ጋር ቆይታ የምናደርግበት ሳምንታዊ ፕሮግራማችን ነው። ዛሬም እንደተለመደ በባንክ ዘርፉ ላይ ረጅም ዓመት ያስቆጠሩ እንግዳ ጋብዘናል። አቶ መላኩ ከበደ ይባላሉ። እንግዲህ ለ20 ዓመት አካባቢ በህብረት ባንክ ሰርተዋል። የቀድሞውም ፕሬዚዳንት ናቸው። ከዛም ባሻገር ደግሞ የኢትዮጵያ ንግድ ዘርፍ ማህበራት ምክር ቤት ላይም በቦርድ ኃላፊነትም ሲያገለግሉ ቆይተዋል። እንደዚሁም ደግሞ በተለያዩ ዘርፍ ላይ ሰርተዋል። በተለይ ደግሞ በ digitalized banking ላይ ረጅም ዓመት የካበተ ልምድ አላቸው። ከእሳቸው ጋር የባንክ ጉዳዮችን አንስተን እየተጨዋወትን ቆይታ እናደርጋለን። አቶ መላኩ ጥሪዬን አክብረው እዚህ ስለተገኙ እጅግ በጣም አመሰግናለሁ።
እኔም አመሰግናለሁ።
በጣም አመሰግናለሁ። እንግዲህ የመጀመሪያ ጥያቄን የማደርገው የባንክ ዘርፉ ጋር ትኩረት አድርገን ነው የምናወራው። ባለፉት ጊዜያቶች አብዛኛው ማህበረሰብም ባንኮችም ማስታወቂያቸውም የነበረውም literature ም ሰዎች እንዲቆጥቡ የሚያደርግ ወይም ደግሞ የቁጠባ ባህል የሚያድግበት ሁኔታዎችን ለማመቻቸት የሚደረግ ጥረቶች፣ እንቅስቃሴዎች ነበሩ። ከሆነ ጊዜ በኋላ ግን በሀገሪቱ ላይ የዋጋ ንረት ከመከሰቱ ጋርም በተያያዘ ብዙዎች በተለይም ደግሞ ባለሀብቶች፣ ገንዘብ ያላቸው እንዲሁም ደግሞ normal literature የሚጽፉ አንዳንድ አካላት እንዲሁም በግል የሚያገኟቸው በአሁን ሰዓት ላይ ገንዘብ ማስቀመጥ በባንኮች ላይ እንደ ኪሳራ የሚቆጥሩ የማህበረሰብ ክፍሎች እየበረከቱ መጥተዋል። ባንኮች የሚሰጡት interest rate እንዲሁም ደግሞ በአገሪቱ ያለው የዋጋ ንረት አንጻር እርስዎ እንግዲህ ረጅም ዓመት በባንክ ላይ ቆይተዋል። ቆጥቡ ሲሉም ረጅም ጊዜ ቆይተዋል እና አሁን ያለውን ይህንን environment እንዴት ይለኩታል? በምን ምክንያት እንደዚህ አይነት አስተሳሰቦች ሊያድጉ ቻሉ?
አመሰግናለሁ። እንደተባለው በኢትዮጵያ context የባንኮች source of fund ወይም ምንጭ አንድ ነገር ብቻ ነው። እሱም deposit ማሰባሰብ ነው። ሌላ financial instrument የለም ለባንኮች። So ያንን resource ሰብስበህ ነው የምታበድረው። በማበደር interest income ታገኛለህ። ሌላው ስራ ከ import export LC ከምትከፍተው ነው። So core business ኣችን ያረፈው እሱ ላይ ነው። ወደፊት ነገሮች ተጨማሪ financial instrument ኦች ይመጣሉ እንደ source of fund። አሁን ግን the only way በባንክ ደረጃ deposit መሰብሰብ ስለሆነ ይህንኑ ስራ ላይ መስራት የግድ ነው። Because ባንኮቹ ራሱ survive የሚያደርጉት በሱ ገንዘብ ትሰበስባለህ፣ ታበድራለህ። ያም በማድረግ ሂደት ብዙ ጥረቶች ይደረጋሉ። እስካሁንም ለረጅም ጊዜም inflation አሁን ካለውም በላይ በነበረበት ወቅት 30 ቤትም እያለ፣ I remember ከ10 ዓመት በፊትም እንደዚሁ የጨመረበት ወቅት ነበረ። በዛም ወቅት deposit መሰብሰብ ላይ ትኩረት ይሰጣል። ከ inflation በታች ቢሰጥም ወለዱ deposit የመሰብሰቡ ጉዳይ ከ viability ከደንበኛ side ሆነን ስናየው የ custody ም ጉዳይ ነው፣ የማስቀመጥ ጉዳይ ነው። ገንዘብህን በራስህ በኪስህ ወይ በቤትህ ብታደርገው ካለው risk አንጻር ያንን risk ወደ ባንኩ አስተላልፈህ ባንኮች እንዲሰጡ የማድረግ ነው። ከቅርብ ጊዜ ወዲህ የ inflation ኑም እንዳለ ሆኖ የሰውም awareness ብዙ ጨምሯል። እቺ ያለችኝን ገንዘብ የት ቦታ ልጠቀም፣ የ inflation ኑን ያክል ገንዘብ እንኳን ባይገኝ እንዴት ላድርግ የሚለው አስተሳሰብ አሁን እንደ በፊቱ ባንኮችን ገንዘብ አምጥተህ እንደምታስቀምጠው ሳይሆን ሁለት ሶስቴ ያስባል customer ኡ ማለት ነው። So በዛ ደረጃ እኔ እስከሚገባኝ ባንኮችም የተለያየ አይነት የ deposit package ኦችን እያዘጋጁ ነው። አለም አሁን በተለምዶ saving deposit 7% የሚለው ነገር ይጠቀሳል እንጂ በውስጡ ስናየው saving ም ሆኖ ብዙ አይነት ፓኬጆች አሉ። አንዳንዱ saving deposit ም ሆኖ እስከ 9%፣ 10% ምናምን የሚሄድበት ሁኔታ አለ። Portfolio ላይ የዛ ባንክ portfolio ላይ ሲታይ saving ተብሎ ይታያል ነውም ደግሞ ግን እንደሚያስቀምጡት የገንዘብ አይነት እንደ use case ኡ ምንድን ነው? ከኋላ የመጣን ገንዘብ ነው ያስቀመጠው፣ ለወደፊቱ ለጤና ብሎ ነው ያስቀመጠው፣ እሱ ላይ ባንክ የሚጨምረው ነገር ካለ የሚሉት ነገሮች በዛ መሰረት interest rate ኡን ከ7 ጀምሮ እስከ 10ም 11ም ይሄዳል saving ማለት ነው። ይሄ normal saving ነው። Fixed time deposit ደግሞ አሉ፣ በጊዜ የተገደበ deposit ኦች። እነሱ interest rate ኣቸው በተለይ ገንዘቡ ከፍ እያለ ሲሄድ 16ም 17% ብዙ እየተከፈለበት ነው ያለው። That's አሁን የባንኮቹን profit and loss statement ብትመለከት የ interest expense ኡ በጣም እየጨመረ ነው፣ ወይም cost of fund ኡ እየጨመረ ነው። Cost of fund ኡ ሲጨምር የተወሰነ የ loan ላይ የ interest rate ቢጨምርም የባንኮች margin እንደ በፊቱ አይሆንም፣ እየቀነሰ ይመጣል። ይሄ የገበያው nature ነው ማለት ነው። ስለዚህ ለምንድን ነው focus የምናደርገው deposit መሰብሰብ ላይ? አንድ ነው በቃ ያለን financial instrument። ወደፊት እንግዲህ የ capital market መጀመር ከእሱ አንጻር የ commercial bond ኦችን issue በማድረግ ሌላ source of fund ልታገኝ ትችላለህ። እሱን ተጠቅመህም ወደ ብድርም ልታውለው ትችላለህ ከ deposit በቀር ማለት ነው። ያ የሚፈጥርልህ dynamic nature አለ። አንተም ቦንድ ባንኩም ቦንድ ገዝቶ ከሆነ ያም ቦንድ ደግሞ secondary market ላይ ሸጦም ገንዘብ ሊያገኝ ይችላል እና ሌሎች financial instrument ኦች ከአሁን በኋላ ሊመጡ ይችላሉ። እስካሁን በነበረው ግን deposit ሰብስበህ ነው እና የምታበድረው። Deposit ላይ ያሉትን spectrum ኦች እነዛን የተለያዩ spice ኦችን በመጨመር customer ኡን ነው attract የምታደርገው። አሁን ላይ ግን the last 2-3 years ያው cost of fund ጨምሯል። የአንድ ብርን አስቀምጠህ ነው የምታበድራትና በዚህ በኩል interest rate አለ፣ በዚህ በኩል የ deposit አለ። አሁን ብዙ ሰው I think በደንብ ማየት ያለበት deposit ሲባል 7%ን ይወስድና loan ሲባል ደግሞ ከፍተኛውን 21 ይወስድና ይሄ margin የባንኮች ትርፍ ነው የሚባለው ነገር አለ። ሌላውን የ rent expense ምኑ ምንን ተውና በ interest expense እና በ interest income መካከል ያለውን ስታይ በ saving ደረጃ ራሱ 7 አይደለም necessarily፣ because እስከ 10 ድረስ ይሄዳል አንዳንዴ የ saving እንትን የየባንኮቹ እንደ amount። ሁለተኛ ደግሞ እዛው የሚቀመጠው ላይ ደግሞ fixed time deposit አለ። እሱ አሁን literally ከ15% በላይ ነው። Sometimes ከ19% 20% የሚሰጡ አሉ፣ ይሄዳል። So ይሄ cost ኡ ነው። ከዚህ side ባንኮች በእርግጥ አሁን recently ም 1%ም 2%ም የጨመሩት አለ። ስለዚህ እንደ እንትን በተለይ ብዙ ጊዜ ከ academic background ምናምን የሚያዩት ነገር እቺ 7% ነው ያኛ 22% የሚለው misleading ነው።
አራጣን ይነግዳሉ ሁሉ ተብሎ እኮ ይነሳል ባንኮች።
ትክክል። እና አንዳንድ panel session ኦችም ላይ በተለይ academician ኦችም ሲቀርብ ለመጠየቅም ወይም ይህን ሀሳብ ለማንሳትም ሞክሬያለሁ። Deep inside portfolio ማየት ይቻላል። In fact የባንኮችን cost of fund balance የሚያደርግላቸው ይሄ checking account ወይም current account የምንለው አለ። ነጋዴው የሚያንቀሳቅሰው ወለድ የሌለው ዛሬ አስገብቶ ከነገ ወዲያ የሚያወጣው ምናምን። በባንክ ስራ ውስጥ አንድ ቀንም አንዲት ገንዘብ ካደረች value አላት። እሱ interest ስለሌለው portfolio deposit ላይ saving deposit አለ፣ current deposit አለ፣ fixed time deposit አለ። እነዚህ ሁለቱ very expensive ናቸው። Current ላይ ያለው ነገር ገብቶ aggregate ሲሆን cost of fund ኡን ያረግበዋል እንጂ current account ላይ ወይ checking account ላይ ብዙ deposit የሌለው ባንክ definitely cost of fund ኡ በጣም ትልቅ ነው የሚሆነው። So I think በዛ መንገድ መረዳት ያለብን ወደፊት ምንድን ነው margin ኑ net interest margin የምንለው አለ፣ NIM። Net interest margin ኑ እየጠበበ እየጠበበ ነው የሚመጣው። Cost of fund ኡ ይጨምራል unless inflation ኑ ካልወረደ በስተቀር ወደዛ እየተጠጋ ይመጣል። Interest rate ኡ ደግሞ እየጨመረ ይመጣል። For your information እስከ ዛሬ የነበረን የ loan interest ራሱ negative ነበረ፣ ከ inflation ም በታች ነው። ስለዚህ መበደር ነው የሚያዋጣ ከማስቀመጥ of course። አሁን ላይ interest rate ኦቹ የ loan
ብዙም ሰውን የመበደር ፍላጎቱ እየጨመረ ያለው ተበድሮ asset መያዝ ይፈልጋል።
የጨመረ ያለው Exactly፣ ምንም ጥርጥር የለውም። አንተ በዛን ጊዜ አሁን እንኳን interest rate ኡ ከ inflation rate publicly ከሚገለጸው interest rate አለ። አሁን ለምሳሌ የ January inflation rate 15.8 and so ነው። ግን የማንም ባንክ loan ብታየው except ለ exporter ለምናምን የሚሰጡት ካልሆነ በስተቀር በሙሉ I would say ከ18 ከ19 በላይ ነው። So አሁን positive ነው፣ positive ነው in a sense ከ inflation rate በላይ ነው which looks fine በአንድ በኩል ስናየው።
ግን እንደዚህም ሆኖ የብድር ፍላጎት ከፍተኛ ነው። የብድር ፍላጎት በጣም ከፍተኛ ስለሆነ deposit ላይ በጣም መሰራት አለበት። ተመሳሳይ የሚመስሉ፣ ከባንክ ባንክ ተመሳሳይ የሚመስሉ ነገሮች አሉ። ግን deep inside አንዳንዶቹ ነገሮች ይለያያሉ። ብዙውን ነገር አንዱ የማይሰጠውን አንዱ የሚሰጠው አለ። ግን ብዙ ጊዜ generalize የምናደርገው ነገር አለ። የኢትዮጵያ ባንኮች አንድ አይነት product ነው የሚሰጡት and so on የሚለው፣ ግን within saving 20 30 product ኦች አሉ አንዱ ባንክ ጋር፣ ሌላም ጋር እንደዛ አለ። ምንድነው የሚለያያቸው ብሎ ማየቱ፣ ጠለቅ ብሎ ማየቱ እንትን ይላል። ይህም ብዬ ግን more innovative የሆኑ ነገሮች መኖር አለባቸው። አሁንም ቢሆን ተጨማሪ በቃ ሰውን ምንድን ነው ማስቀመጥ፣ ለምሳሌ deposit ኡን ከ loan ጋር ካላያያዝክለት ለምን ያመጣዋል? Interest ለማግኘት ከሆነ interest ኡ ምንጊዜም አንተ 10ም ስጠው ምንም ከ inflation rate በታች እስከሆነ ድረስ reward አያደርገውም። Of course የ custody advantage ያገኛል። Interest ላይ advantage ስለማያገኝ ይህን የምታካክሰው ምንድን ነው? አብረህ ፓኬጅ የምታደርግለት service ኦች መኖር አለባቸው፣ ወይ ብድሮች መኖር አለባቸው፣ ወይም ሌሎች በ branch ደረጃ ሲጠቀም የሚያገኛቸው service ኦች ይኖራሉ። እነሱ ላይ compensate እያደረግ፣ ፓኬጅ እያደረግ innovative adaptive የሆኑ product ኦችን develop ማድረግ ይፈልጋል።
ባለፈው ጊዜ እንግዲህ እስከ 30 ድረስ፣ እስከ 30 32 ድረስ የሄደ የዋጋ ንረት አገሪቱ አስተናግዳ ነበረ። የባንክ ዘርፉ በምን ያህል መንገድ፣ በምን ያህል መጠን shake አድርጎታል ብሎ ያስባሉ?
ይሄ በደንብ historical data ዎቹን ወስደህ ብታየው አንዱ paradox ብዬ የምወስደው ከአሁን በፊትም ስናነሳ የነበረው inflation usually በጣም ሲጨምር ሰው surplus fund ስለማይኖረው ወደ ባንክ የመምጣቱ ገንዘብ ይቀንሳል አለ። ግን በብዙዎቹን ያለፉትን አመታቶች data ብትመለከት inflation ም ጨምሮ እያለ fixed time deposit አይደለም individual saving ም የጨመረበት ወቅት አለ እና ብዙ ጊዜ normal literature ላይ ካለው ወጣ ይላል። እና ለምንድን ነው ብለህ ስታስብ እንደው በ normal deep inside ባትሄድም የሆኑ psychological impact ኦች ይኖራሉ በሰው ደረጃ። ሁላችንም ለመጥፎ ጊዜ ብለን የምናስቀምጣት ነገር አለች። Inflation ኑን ሳናይ እቺ ነገር ትቀመጥና ለመጥፎ ነገር economic viability ውን አይቼ አይደለም ማስቀምጠው፣ ያዋጣኛል ከ inflation ምናምን ለምን እንደዚህ ያደርገዋለሁ በሚል አይደለም። አንደኛ
ብዙም ነጋዴ ነው እንደዚህ አይነት calculation ውስጥ የሚገባው።
የሚገባው። ሌላው ግን asset ም ልግዛበት ቢል ብሩ ብዙም asset የሚገዛለት አይደለም። ስለዚህ custody ደግሞ እዛ ማስቀመጥ ያለበት የራሱ የሆነ risk አለ። ለክፉ ጊዜ ብለህ የምታስቀምጠው ነገር inflation ም እየጨመረ there might be ሌላ ነገር፣ of course food stuff ምናምን የሚገዛበት ሁኔታ፣ hoard የምታደርግበት ዋጋውን የሚያባብስበት ሁኔታ አለ። ግን still data ዎችን ተመልክተህ ያለፉት 10 15 ዓመት ብትመለከት inflation ሲጨምር የ individual saving የቀነሰበት ሁኔታ አላየውም በብዛት።
የሚገርም መተላለፍ ነው።
መተላለፍ ነው ይሄ። ለዚህ ነው ምንድን ነው የእኛ አገር የ spending pattern ምንድን ነው የሚለውን ከሱ ይልቅ አንዳንዴ pattern ኦችን ስታይ በአመት በዓል ወቅት በምናምን የሚወጡ ገንዘቦች አሉ ከ individual፣ እሱን more እንዳው impact ኡን ታያለህ ከ inflation ይልቅ። ወደፊት ግን ሁሉም aware እየሆነ ስለሚመጣ የ financial literacy by itself ራሱ አንዱ ትልቁን የቻለ domain ነው። ስትራቴጂ ያለው በሀገር ደረጃ ስራ መስራት literacy ው እየመጣ ሲሄድ ግን ሰው አንድ ሁለቴ ማሰብ ይጀምራል ያኔ።
ምናልባት እንግዲህ በኢትዮጵያ የባንክ ታሪክ በተለይ ደግሞ የግል ዘርፉ በደንብ free ሆኖ መንቀሳቀስ ከተጀመረ 40 ዓመት የሚሞላ ታሪክ የለውም። የ30 ዓመት አካባቢ ጎልማሳ እድሜ ነው ያለው። ምናልባት ከዓለም አቀፍ መመዘኛዎች አንጻር ይህን የጎልማሳ ባንክ ሴክተር እንዴት ይመዝኑታል?
እንዳልከው 30 ዓመት አካባቢ ቢሆን ነው በግል ባንክ ደረጃ ሲጀመር ማለት ነው። ከዛ በፊት የነበረውን ታሪክ ነበረ። ጥቂት ባንኮች ከደርግ በፊት ነበሩ።
በኃይለሥላሴ ጊዜ የተቋቋሙ ነበሩ።
እኔ ምንድን ነው የማየው ከ capital strength አንጻር and so on still limited የሆነ capacity ነው ያለው የሁሉም ባንክ ጋር። ግን አንዳንዶቹን ነገሮች ያው በተለያየ ሀገር እኛም ቢሆን እየሄድን እንግዲህ East Africa ም ቢሆን ፓናልም ላይ discussion ም ላይ እናወራለን። ምንድን ነው የሚሰሩት፣ ምንድን ነው የተለየ ምናምን የሚለው ነገር አለ። So Product package በማድረግ ደረጃ improvement ኦች አሉ ከጊዜ ወደ ጊዜ በሁሉም ባንኮች። ሌላ ቦታ ያያቸውን ነገሮች በጥልቀት penetration ላይ ነው እንጂ limitation ኣችን በመጀመር እዛም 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 ጥሩ ነው ማለት እችላለሁ። ቴክኖሎጂ adoption ም ላይ 10 ዓመት በፊት ስለ mobile banking፣ ስለ internet banking ምናምን የምታስበው ነገር አልነበረም።
ስልክ ለመደወል ስልክ ይዘህ እንዲህ እንዲህ
Exactly። እኔ to be honest አሁን እኛ የዛሬ 15 ዓመት ነው SMS banking የሚል ጀምረን ደህና በቃ ያኔ USSD code ም አልነበረም። SIDO code ነው የምንጠቀመው። Balance ን ለማወቅ BAL asterisk ከዛ PIN አድርገ SMS ስትልክ balance ን ይነግራል። So እንደዚህ አይነት ነገሮች ነበሩ የዛሬ 15 ዓመት። ግን አሁን the last, I can say, 6 years or 7 years እንደዚህ በጣም በቴክኖሎጂ ደረጃ ከ card banking በለው፣ ከ mobile banking፣ ከ internet banking፣ agency banking በብዛት የዛሬ 7-8 ዓመት በባንኮች ደረጃ ተጀምሮ አንዳንዱ phase out ቢያደርግም ነበረ እና ከዛ አንጻር ብዙ ለውጥ አለ። ግን ከሌሎች ጎረቤት ሀገሮች ባንክ ጋር ስንመለከተው in terms of የ size፣ balance sheet size ኡን ብንመለከት፣ የ manpower፣ የ people skill set ብንመለከት፣ ቴክኖሎጂውም ላይ ብንመለከት ገና ብዙ ይቀረናል፣ ብዙ መስራት ያለብን። ግን ያን ያህል በጣም ኋላ ቀር ነን ሊያሰኘን አይችልም። በተለይ ከቴክኖሎጂም ከሌሎችም new products አንጻር በጣም ሩቅ ነን ብሎ የሚያስጨንቅ ነገር አይመስለኝም። የኛ እንትናችን ምንድን ነው? Balance sheet ኦቻችን በጣም አሁን በተለይ ደግሞ devalue ከተደረገም በኋላ shrink ስላደረገ የሁሉም ባንክ balance sheet ከሱ አንጻር ገና ነን፣ ብዙ ነገር ይቀረናል።
ምናልባት ይህን ጥያቄ ያነሳሁት ያው መንግስት አሁን ለውጥ አስተዳደሩ ከመጣ በኋላ በተደጋጋሚ የሚያነሳው ነገር ገበያውን ለውጭ ገበያ ክፍት አድርጓል የሚሉ ሀሳቦች በስፋት ይነሳሉ። ለዛ ምን ያህል ባንኮቻችን በቂ ቁመና ይዘዋል? ምናልባት ያው ዝግጅት እንዲያደርጉ መነገር ከተጀመረ ወደ 4 ዓመት አካባቢ እየሞላው ነው ያለው። የፖሊሲ ማሻሻያዎች፣ መመሪያ ማስተካከያዎች ምናምን እየተደረጉ እንደሆነ በብሔራዊ ባንክም እንሰማለን። ግን በሚባለው ልክ ሜዳው ተከፍቷል ወይ? ምክንያቱም ከዚህ በፊት ላይ ባንኮች ላለማደጋቸው እንደ ምክንያት ይነሱ የነበሩ በርካታ መመሪያ issue ዎች ነበሩ። አንደኛው የ NBE የ27 percent ኡ የዚህ ቦንድ ግዢው ትርፋ ብድሩ መንግስት ይወስድ በ27 percent ኡን ለመንግስት 27 በፊት የነበረው።
20%። በፊት 27።
27% ነበረ። አሁን መልሶ እንደገና ተለቆ ነበረ። አሁን ደግሞ ወደ 20% ቀንሶ 20% ላይ የመጣበት ሁኔታዎች አሉና እነዚህን መሰል ሁኔታዎች በማንሳት ምህዳሩ አሁንም ትንሽ ይቀርነዋል የሚሉ ሀሳቦች ይነሳሉ። የእርስዎ አስተያየት ምንድን ነው?
እኔ መጀመሪያ ውሳኔው የውጭ ባንኮች መከፈቱን ከሚደግፉት ሰዎች ውስጥ ነኝ። እንዳውም ቀደም ሲል የተወሰነ ወቅትም ነበረ የማክሮ ኢኮኖሚ የተወሰነም ቢሆን stable የሆነበትና ቀደም ሲልም ሊጀመር የሚችል ነገር ነው። So የውጭ ባንኮች ሲመጡ ምንድን ነው impact የሚያደርገው ብለን ካየን አንድ አራት ነገሮችን ማንሳት እንችላለን። አንደኛ ይዘውት የሚመጡት ካፒታል አለ። ያ ካፒታል እውነቱን ለመናገር ያን ያህል ብዙ ሆኖ እንትን የሚያደርግ አይደለም። ምክንያቱም የመግቢያ ካፒታላቸው በብር ይህን ያክል ቢባል let's say አሁን ለ local ባንኮች 5 ቢሊየን ብር ነው አይደለም? ለእነሱ 40 ሚሊዮን ዶላር ማለት ነች። Very ለአንድ ሰው የሚያበድሩት አይነት 40 ሚሊዮን ዶላር በእነሱ context።
ግን የኛዎቹ እኮ 5 ቢሊዮን ለማሟላት ራሱ ብዙ ችግር ውስጥ ያሉ ባንኮች አሉ።
እሱን ነው የምልህ። So ካፒታል ያን ያህል flood አድርጎ ያመጣሉ ምናምን የሚለው ላይ ብዙም እንትን የለኝም። አንዱ እሱ ነው። ሌላው people፣ process እና ቴክኖሎጂ የምንላቸው አለ። አሁን የሰው ኃይል ጥሩ የሆነ የሰው ኃይል ሊኖራቸው ይችላል ከኛ የተሻለ። እሱን እንዴት አድርገው ነው local ባንኮች ደግሞ more adaptive የሚሆኑት? ከእነሱም ጋር በመስራት ሞዴሉ ላይ ኋላ ላይ እንመጣበታለን። የ foreign bank ያው የሚታወቀው እሱ አንድ የተሻለ ነገር ይዞ ይመጣሉ ብዬ ነው። ሁለተኛው process ነው። Process ኡ ላይ የ workflow easy ለ customer ኡ Service ኡን easy በማድረግ ደረጃ በዲጂታልም ይሁን በተለያየ ከ governance ኣቸው ጀምሮ፣ ከ board structure ኣቸው ጀምሮ፣ of course በሀገሪቱ ሕግ የሚመሩ ቢሆንም በሱ ደረጃ የተሻለ ነገር ይዘው ይመጣሉ ብዬ ገምታለሁ። ቴክኖሎጂም ብዙ ወደኋላ ቀርተናል ባልልም የተወሰነ ነገር ይዘው ይመጣሉ። So እነዚህን ይዘው ሲመጡ ያው proclamation ኑ ላይ ባለው መሰረት ከነባር ባንኮች ጋር equity contribute አድርገው መስራት ይችላሉ። ያው አጠቃላይ ባንክም non bank ም ቢሆኑ እስከ 49% የሚለው እሱ local ባንኮችን empower ያደርጋል፣ በጣም ጠንካራ ያደርጋል። Contribute የሚያደርጉትም equity የሚሆን ካፒታልም የ change management ይኖራል። በተለይ የሰራተኛው እንትን ላይ orientation ኑ ምንም፣ ምክንያቱም ቢዝነስ ነውና cost minimization፣ income ን ደግሞ boost በማድረግ ደረጃ የሚሰሩ ነገሮች ይኖራሉ። እሱ ሞዴል በጣም ጥሩ ይመስለኛል ለ local ባንኮች አብረው participate። ሁለተኛው እነሱ ራሳቸው ባንክ ቢከፍቱ፣ subsidiary ቢያደርጉ የሚለው ነው። እሱም ቢሆን ከ competition አንጻር በጣም ጥሩ ይመስለኛል። More እኔ focus ያደርጋሉ ብዬ የማስበው corporate ኡ side focus ያደርጋሉ። አዎ፣ ከ retail ኡ ይልቅ retail ላይ indigenous knowledge ያለው local ባንኮቹ ጋር ስለሆነ፣ አሁን የኬንያን experience ብናየው ከ20 ዓመት በፊት እነ በርክሌ ምናምን ባንኮች ነበሩ። አሁን ያሉት በሙሉ ከአንድ እስከ ሶስት ብትጠራ indigenous ባንኮች ናቸው። KCB፣ Equity ምናምን የምትላቸው ማለት ነው። ለምን? Local knowledge፣ local wisdom በጣም important ነው። ማህበረሰባቸውን አውቀው ከዛ በኋላ እነሱ አይ wake up call ነው የመጣባቸው እና ፓኬጅ አድርገው በደንብ የውጮቹን እስኪበልጡ ይጠቅማል ማለት እሱ subsidiary ሆነው ሲሰሩ competition ስለሚፈጥር which is fine። ሌላው አዲሱ proclamation ላይ እንዳየው ነባር ባንኮችን ካሉት ውስጥ acquire ማድረግ ይችላሉ with National Bank special approval ይላል እና እሱም ቢሆን ጥሩ ነው። ምክንያቱም ያ ነባር ባንክ የነበረውን challenge አጋጥሞታል ወይ capital minimum capital አላሟላም ወይ whatever፣ በ shareholder interest acquire ቢደረግ of course proclamation ላይ እንደተቀመጠው special እንትን approval በ central bank ከሆነም እሱም መልካም ነገር ነው። ሌላ ሞዴላቸው branch መክፈት የሚለው ነው። እሱ deposit collector፣ non deposit collector፣ እኔ በእሱ ደረጃ ብዙ ይገባሉ ብዬ አልገምትም። ሌላ ሶስቱ ግን ይገባል። ግን all in all እንደ ዜጋ እንደ ሀገር የ competitive element የተለያዩ financial instrument ኦች መፈጠሩ ለ customer ኡም ብዙ አማራጮችን በማግኘት ደረጃ ከ customer side ሆነን ስናይ በጣም ይጠቅማል። ከባንክ side ስንመጣ የተወዳዳሪነት መንፈስ ስለሚመጣ አሁን በእርስ በራሱም እንዳለ ሁሉ ማለት ነው ብዙ ነገር innovative የሆነ በተለይ indigenous የሆኑ product ኦችን package በማድረግ ደረጃ ጥሩ መስራት ልክ ቴሌኮም ጋር እንዳየነው ማለት ነው። ወይም ሳፋሪኮም comes ብዙዎቹ innovative የሆኑ የኛ ቴሌኮም እንደሚሰሩት ማለት ነው። የዛ ነገር ስላለው ትግል ነው። የመጀመሪያ አካባቢ disruption ምናምን ሊኖር ይችላል። ግን ከዝግጁነት አንጻር ከ and so on በተለይ minimum capital ያላሟሉት ወይም እስከ next year እንዲያሟሉ የተባሉት እነሱ ጋር ትግል ይጠብቃቸዋል። ማሟላት አለበት ወይም merge መደረግ አለበት። Local ባንኮችም open minded ሆነው merge ማድረግ፣ በጋራ መስራት capital strength ንም ታሳድጋለህ፣ cost minimize ታደርጋለህ። Shared የሆኑ service ኦች HR፣ IT ምናምን የሚባለው በሁለት ሶስት ባንክ በኩል ያለው cost ትልቅ ነው። Merge ሲሆን ግን shared ታደርገዋል፣ shared service ነው የምታደርገው እና የሚፈጥረው synergy አለ በደንብ merger ኡ በደንብ properly ከተካሄደ ማለት ነው። ስለዚህ ባንኮች positive ነው merge ማድረግ and so on ይህንን ነገር ቢሄዱበት ችግር ያለው አይመስለኝም እና
ምህዳሩስ አለ ምናልባት በደንብ
ከምህዳር አንጻር አሁን ቅድም ያነሳው አንድ ሁለት እንትኖቹ የ credit cap፣ የቦንድ ግዢ and so on ያው በተለያየ ሚዲያ ላይ እንደምታየው የሚነሱ ነገሮች ናቸው። I don't think የውጭ ባንኮች ሲመጡ ይሄ ነገር exist ያደርጋል ብዬ አልገምትም። Probably እስከ June፣ ከ June በኋላ ሊነሱ የሚችሉ ነገር ናቸው ብዬ ነው የማስበው። ከማነባቸው አንዳንድ ኃላፊዎች ከሚገልጹት and so on አንጻር የ credit cap ኡ የ money creation ኑ እሱም ይነሳል። የቦንድም ግዢ የሚቆም ይመስለኛል after some time። So ያ አንድ ነው። ከ regulation አንጻር ብዙ ነገር እንግዲህ directive ኦች እየወጡ ነው። አሁን ከ proclamation ኑን አስከትሎ የሚወጡ directive ኦች ይኖራሉ።
እነዚህ directive ኦች የሀገር ውስጥንም የውጮችንም የሚያስተናግዱ ሊሆኑ ስለሚችሉ environment ኡን የግድ የግድ ይላል። Central bank ም በዛ ደረጃ አውቀውበት ነው ይሄ proclamation ሲመጣ ብዙ change ሊፈልግ እንደሚችል ተረድተውበት ስለሆነ እኔ ብዙ ችግር ይፈጥራል ብዬ አልገምትም።
ምናልባት ቀደም ብለው እርሶም ሲያነሱልኝ ነበረ። በተለይ ምናልባት merge ማድረጉ የተሻለ advantage እንዳለ በብዙ መልኩ ይነሳል። የውጭ ባንኮች ሲመጡ ከሀገር ውስጥ ባንኮች ጋር አብረው የሚሰሩባቸው፣ collaborate አድርገው የሚሰሩባቸው ሁኔታዎች አሉ። ግን ራሳቸው የሚችለው የሚገቡ አራት አይነት የተቀመጡ ብሔራዊ ባንክ ያስቀመጣቸው የመግቢያ ብሎ ያስቀመጣቸው ነገሮች አሉ። ምናልባት በራሳቸው የሚገቡ ከሆነ ግን አንደኛው ምናልባት የኛ መሰረታዊ ችግር የኛ የባንክ ተብሎ የሚነሳው serious የሆነ የሰው ኃይል እጥረት አለው ተብሎ ይታሰባል። Even በፕሬዚዳንቶች ደረጃ እንኳን በጣም ነው መቀየር ያለው። እርስዎ እንኳን ረጅም ጊዜ ቆይቷል አይደል ህብረት ባንክ?
ታማኝ ነኝ።
ታማኝ ነዎት። ሌሎች ግን ምናልባት ሌሎቹ አካባቢዎች ላይ ስንመለከት ግን ባንኮች ላይ ካየው አንዱ አንዱ ነው እንጂ እንትን የሚለው አዳዲስ የሆኑ energetic የሆኑ ሰዎችን በስፋት አናይም ላለፉት ጊዜያቶች። እና ምናልባት የውጮቹም ሲመጡ በተሻለ የሰው ኃይል የሚመጡበት ሁኔታዎች ስለሚኖሩ competition ኑ በጣም high የሚሆንበት condition ኖች አሉ። አጠቃላይ ይህንን ከማምረት አንጻር ያለንበት ሁኔታ ምን ይመስላል? የትምህርት ስርዓታችን ሊሆን ይችላል። ባንኮች ለዚህ የሚሰጡት ትኩረትን እንዴት ያዩታል?
ይህ ጥሩ ያነሳው ነጥብ ነው። እኔ ወደፊት የሚመስለኝ የውጭ ባንክም ስለመጣም ስላልመጣም ሳይሆን banking አሁን ባለው መንገድ ይቀጥላል ብዬ አላስብም። Maybe 10 years down the road or 20 years አሁን በምንሰራው አይነት exist የሚያደርገውም ሰራተኛ highly skilled የሆነ፣ digitally oriented የሆነ ነው። በ CEO ም level፣ በ management ም level፣ በሰራተኛም level የሆነ። በሌላው ዓለም እንደምናየው አሁን branch የሚባለውን ነገር እሱ እየተረሳ ከመጣ ቆይቷል። ከዛ ውጪ head office እንኳን የማይታወቅ ባንክ አለ። አንተ በሞባይል account ከፍተህ transact ምናምን የምታደርገው። So banking እንትን እየሆነ ነው የመጣው፣ የ utility company፣ ልክ እንደ መብራት፣ እንደ ውሃ and so on። ይሄ መብራት ከቆቃ ይምጣ ከግልገል ግቤ ይምጣ አታውቅም አይደለ? It's like service እየሆነ ይመጣል። So የወደፊት ውድድሩ skilled የሆነ manpower still ወደፊት ይጠቀማል። የውጭ ባንኮች ሲመጡ ጥሩ ሰራተኛ፣ digitally savvy የሆነ፣ ከአዳዲስ ነገሮች ላይ business savvy የሆነ፣ ቢዝነሶች innovative የሆኑ ቢዝነሶች ላይ savvy የሆነ፣ interpersonal communication skill ያለው፣ እንደዚህ አይነት ጥርት ያለ ባለሙያ መቼም ቢሆን ስጋት የለበትም። Because adapt ያደርጋል ወደ አዲሶች ምናምን። So በዚህ ደረጃ ምንድን ነው skilled የሆኑ staff ኦች እየቀጠሉ የሚሄዱበት መንገድ አለ። Service ኡ ደግሞ thin እየሆነ የሚሄድ በትንሽ የሰው ኃይል ማለት ነው። እንደዚህ many thousand ሳይሆን በትንሽ የሰው ኃይል ሊያስኬድ የሚችልበት banking ኦችም ይጀመራል። ለምሳሌ የዲጂታል ባንክ ቢፈጠር you don't need more than 100 staffs and so on service ኡን በሙሉ ለመስጠት። እዛ ላይ የሚቀጠሩት highly skilled የሆኑ ነው።
ስለዚህ ባንኮች ሰራተኛ ሊቀንሱ ይችላሉ። በቀጣይ ጊዜያቶች ያሉ ሊያሳንሱት ይችላሉ መጠኑ።
Naturally እንዴት ነው የሚሆነው የሰራተኞቹ ሁኔታ ብለህ ካሰብክ፣ ያው ቴክኖሎጂ ሲመጣ ብዙ ጊዜ የነበረው ድሮ ክርክር ሰራተኛን layoff ያደርጋል ነው። ግን እያየን ያለ ነው ላለፉት ረጅም ዓመት ቴክኖሎጂ even artificial intelligence መጥቶ ምንም ምንድን ነው የሚሆነው፣ የሰዎችን የመስራት አቅም skill እነሱም survival of the fittest ስለሆነ ሰራተኛውም ራሱን እያዳበረ ከዛ skill ጋር adapt ስለ ተፈላጊነቱን እየጨመረ እየጨመረ፣ ድሮ ዝም ብለህ ቁጭ ብለህ በመስራት ወይም እንትን በማለት የማይሆነው አሁን ትልቅ ስራ ይጠብቅብሃል። ያን ያደርጋል። Necessarily layoff ላያደርግ ይችላል። እንግዲህ እሱን ወደፊት ነው የምናየው ሰራተኛው። Of course ራሱን ግን ያልቀየረ፣ ያልለወጠ፣ digitally savvy ያልሆነ and so on ከገበያ ውጭ ነው የሚሆነው። እንደ ማንኛውም የንግድ ውድድር ከገበያ ውጭ ነው የሚሆነው። Outdated የሆነ ሰራተኛ ላይፈለግ ይችላል። አሁንም ቢሆን እኮ snatch የምትደራረገው በተለይ በ management ደረጃ በጣም ጎበዝ የሆነውን ነው እንጂ ordinary ሰራተኛውን አታደርግም። So አንዳንዴ እንደዚህ አይነት የ digital transformation ኖች ቀጥታ አይምሯችን ጋር የሚመጣው ሰራተኛን layoff ያደርጋል ከሚለው ይልቅ more ገዢ የሚሆነው እንደሚመስለኝ ያ X የተባለው ሰራተኛ በዚህ ወቅት የነበረው capability ና እዚህ ጋር ሲመጣ ያለው capability ይቀየራል። ራሱንም transform ስለሚያደርግ ተፈላጊ ነው የሚሆነው። So service ኡ ደግሞ ገና የኢትዮጵያ banking ደግሞ ገና unbanked እንትኑ እንኳን በጣም ብዙ ስለሆነ፣ ገና ያልተነካ ስለሆነ ሌሎችም specialized ባንኮች በየቦታው ሊፈጠሩ ስለሚችሉ ወደዛም ቦታ ገበያው ገና ከዚህም በላይ ሊፈልግ ይችላል። ሌላ ሰራተኛም ሊጨምር ይችላል። ግን ordinary አይደለም፣ ራሱን የለወጠ ሰራተኛ መሆን አለበት እንጂ ትላልቅ ባንኮች ፊት ለፊት ላይ የምታያቸው 10 ምናምን ሊመጣ ይችላል ወደፊት። እንደዛም ሆኖ ግን የ community based የሆኑ specialized ባንኮች መኖራቸው አይቀርም። ጀርመን ምናምን እኮ 200 ባንኮች ምናምን አሉ። እዛም እዛም እኮ ማአት employee ይዛል። በጣም highly skilled የሆነው ደግሞ ወደ እነዚህ ወደ ትላልቆቹ ባንኮች digitally savvy ወደሆነ ይመጣል። እና እኔ በእንደዛ ነው የምረዳው። የ digital transformation ኑም የውጮቹን መምጣት layoff ያደርጋል ከሚለው ይልቅ even ራሱንም ሰራተኛውንም transform ያደርጋል። ለራሱ ስትል አንተ survival of the fittest ለመኖር cope up ለማድረግ ስትል ብዙ training ኦችን ትወስዳለህ፣ ብዙ certification ኦችን ትወስዳለህ፣ and so on ራስን ታበቃለህ። በተግባርም በትምህርትም then ትመረጣለህ፣ ትቀጥላለህ። Life እንደዛ ነው የሚሆነው።
ምናልባት ምን ያህል ሰዎችን አምርተናል የሚለውን ጉዳይ በደንብ ያንሱ። የትምህርት ስርዓቱም እሱን በደንብ ያንሱ።
ትምህርት ስርዓቱ ላይ ለረጅም ጊዜ ያው እንደምናውቀው more banking ሲባል ያው accounting፣ management ም በተወሰነ ኢኮኖሚክስም የተማሩ ሰዎች ናቸው በአብዛኛው 90% or whatever የሚይዘው። እንደወጡ banking ን ያውቁታል ወይ? አያውቁትም። እዛ አንዲት ኮርስ ወይ ምናምን ይወስዳሉ። So ለዚህ ነው ባንክ ውስጥ እንደገቡ induction course ምናምን የሚሰጣቸው። ከዛ ይልቅ I think አሁን በ central bank ም ደረጃ በዳይሬክቶሬት ደረጃ የተቋቋመ የ capacity building እንትን አለ፣ ማስተማሪያ ቦታ አለ። ከባንኮችም ጋር communicate እያደረገ ስልጠና ይሰጣል። ሁሌ በየአመቱ 2% of our expense ለ training እናውል የለ፣ ያ የ banking capability ያቸውን ከፍ ለሚያደርግ በተለያየ domain specifically credit፣ trade finance፣ retail banking ሊሆን ይችላል። ከዛ ውጭ risk ጋር በተያያዘ የ personal development ም training በየጊዜው በአመት ትልቅ ወጫችን ነው። By the way ሌላ trainer ቀጥረም ታሰለጥናለህ። Central bank ን በሚያዘጋጀው training ታካሄዳለህ። እነዚህ ነገሮች አሉ። ግን ከዚህ በላይ ደግሞ ለመስራት በግል ደግሞ የተቋቋሙ አሉ። እንደዚህ ልክ banking የ financial service ኡ ላይ ስልጠና የሚሰጡ ተብሎ አሁን በጣም ብዙ እየሰሩ ያሉ አሉ። ሌላም እና ይሄ eventually demand ኡ የሚፈጥረው ነገር አለ። በቂ ነው ብዬ አይደለም፣ በቂ ነው ብዬ አይደለም፣ ግን የግድ ነው ወደዛ መሄዳችን መብዛቱ አይቀርም ለማለት ነው።
የባንካችን currently አሁን ያለው ባንኮችን እየፈተነ ያለ ግን ደግሞ የተራዘመ በየአመቱ የሚከሰት የነበረ ግን አሁን ደግሞ ትንሽ ጊዜው የረዘመ የሚመስል ነገር የ liquidity ችግር ገጥሟቸዋል። የሆነ የምርት ወቅት ላይ በየአመቱ የሚያጋጥማቸው time ነበረ። ብሔራዊ ባንክም በዛ ደረጃ የተወሰነ ፈንድ እያደረገ ከባንክ ቦንድም እየገዙ እየተበደሩ ያን ጊዜ ያልፉት ነበር። አሁን ግን ለተራዘመ ጊዜያቶች ነው ይሄ liquidity እየገጠመን ያለው ባንኮች ጋር። መንስኤው ምንድን ነው?
እንዳልከው ላለፉት 8-9 ዓመት seasonal የሆነ በተለይ ከህዳር እስከ የካቲት አንዳንዴ እስከ መጋቢት ባለችዋ ጊዜ የ liquidity challenge አለው። ያኔ የነበረው issue ምንድን ነው? በዛ ሰዓት ቢያንስ ቢያንስ ሌሎች ነገሮች ይኖራል። ሁለት ነገሮች happen ያደርጋሉ ተደራርበው። አንደኛ የ tax የሚከፈልበት ጊዜ ነው። ሰው withdraw አድርጎ ነው ያው ከ account ኡ tax የሚከፍልበት። ያ ገንዘብ ገቢዎች ከመጣ በኋላ ቶሎ circulate ካላረገ እሱም ችግር፣ ቢያንስ ቢያንስ ግን withdraw በተደረገበት ወቅት ባንኮች ያንን የ liquidity challenge ያጋጥማቸዋል። ሁለተኛው በዛች ወቅት exporter ኦች ምርት የሚገዙበት ሰዓት ነው። በተለይ ቡና ገጠር ድረስ ለገበሬውም በብር በ cash ም ይሰጡታል። ገበሬውም ያን cash ወደ ባንክ አምጥቶ circulate እስኪያደርግ ድረስ lead time አለው፣ ወደ normal እስኪመጣ ድረስ። Circulate እስካረገ ድረስ እኔ ለአንተ ብከፍልም አንተ መልሰህ እዛ እስካመጣው ድረስ ችግር የለውም። ከኔ ቢወጣም ሌላ ጋር positive እስካለ ድረስ ችግር የለውም። ይሄኛው ወቅት ላይ ግን ሁላችንም short እንሆናለን። አሁን አንዱ plus አንዱ minus ቢሆንና net sum ኣችን ዜሮ ቢመጣ that was good። ባንክ X ነው short የሆነው፣ ባንክ Y long ነው፣ ምንም ችግር የለውም። በጎንም በፊትም እንደዚህ ይደረግ ነበር። ይሄ seasonal ኡ ነው። ላለፉት 2 ዓመታቶች ወይም 3 ዓመት ልንል እንችላለን። በተለይ የተወሰነ more በደንብ research መደረግ ያለበት ሁኔታ አለ።
ግን እንዲሁ personally እኔ የማየው ነገር ምንድን ነው፣ አንድ ሁለት ሶስት ነገሮችን ማንሳት ይቻላል ከዚህ አንጻር። አንደኛ ኢኮኖሚው ሊሸከመው የማይችለው የገንዘብ ፍሰት አለ በሚል okay credit cap monetary policy ው ላይ ተቀምጧል። Credit cap ተቀምጧል። እንግዲህ በኢትዮጵያ context ትልቁን ገንዘብ የሚፈጥሩት ባንኮች ናቸው፣ እስከ 90% ድረስ ማለት። Credit cap ተቀምጧል ማለት ከዚህ በላይ መሄድ ስለማትችል የ multiplier ኡን affect ያደርገዋል። ያችኑ ለምሳሌ 100 ብርን ብትወስድ 100 ብር ላይ 10 ብር ቀንሰህ reserve አድርገህ 90 ብሯን ብታበድር፣ ያቺ 90 ብር ሌላ ባንክ ብድር ሄዳ ደግሞ ቀንሰህ 10 percent ቷን 9 ብር ቀንሰህ 81 ብታበድር እያልክ 10 ጊዜ ብትሰራው ጠቅላላ deposit መጠኑ ወደ 635 ብር ወይ ምናምን ይመጣል። That's how you create money ማለት ነው።
ራሱን double እያደረገ ስለሚሄድ የገንዘብ ህትመት ነው ይሉታል።
አዎ፣ reserve ን እየቀነስክ የምታደርግ። አሁን እሱ እንትን እንዳይል inflation ን ለመቆጣጠር credit cap ተደርጓል። ሰርቷልም ደግሞ። Inflation ኑ እንደምታውቀው ከ30 ምናምን አሁን recent ያለው 15.8 መጥቷል። ይሄ at the expense of what? ያው ገበያ ላይ ያለውን የስራውን የ construction ምናምን ሊያቀዘቅዘው ይችላል። ግን ኢኮኖሚ ከሚሸከመው በላይ ገንዘብ ከተረጨና inflation ለመቀነስ ስትል የምታደርገው ይሄ ነው አንዱ። ሁለተኛው የእንትኑም ቀላል impact አይደለም ያለ የቦንድ ግዢው በየወሩ 20% የምትገዛውም ገንዘብ suck ስለሚደረግ ያ የቦንድ ገንዘብ ቶሎ ወደ ገበያው ገብቶ circulate የሚያደርግ ከሆነ compensate ልታደርግ ትችላለህ፣ ከአንተ ቢወጣም ማለት ነው። ግን definitely ቢደረግ እንኳን lag time ይኖራል ብዬ ገምታለሁ። አንተ በዚህ ወር 1 ቢሊየን disburse አድርገህ ከሆነ 200 ሚሊየኑን ቦንድ መግዛት አለብህ። እሱ እየተጠራቀመ አሁን የየባንኮችን billions አለ። አሁን የ2023 የ FSR ሪፖርትን አይተው ከሆነ በዚህ መንገድ የዛሬ ከዓመት በፊት ማለት ነው የነበረው 65 ቢሊየን ደርሷል አለ። አሁን I would imagine ወደ 100 ሊጠጋ ይችላል በቦንድ ደረጃ። እሱም አንዱ እንትን ይፈጥራል።
መቼ ነው የሚመለስላቸው?
የ5 ዓመት ነው ይመለሳል። የ5 ዓመት ነው mature የሚያደርገው፣ 5 ዓመት ነው። ካሁን በፊት በ27% የገዛ ነውም እኮ ጊዜው ሲደርስ ሲደርስ እየተመለሰ እየተመለሰ I think ብዙዎቻችን ጨርሰነዋል የበፊቱን። ይሄኛውም በየ5 ዓመት ዛሬ የገዛው የዛሬ 5 ዓመት mature ያደርጋል፣ ይመለሳል። እሱም impact ያደረገ ይመስለኛል። ሌላ አንድ ሁለት ነገሮች ግን ሊነሱ የሚገባው ይሄ የሚታወቀው ነው። Monetary policy ው የፈጠረው ነው፣ deliberate ነው፣ ውጤትም አምጥቷል። ያው inflation ን በመቀነስ ደረጃ።
የተሻለው ሰይጣን ነው የሚመረጠው።
አዎ exactly። ምክንያቱም 29፣ 30፣ 35% inflation ይዘህ ረጅም ጊዜ መሄድ አትችልም እና መቆጣጠር መቻል አለ። I think አንዳንዱ ጋር የሚገርም፣ አንዳንዱ ሀገር ላይ የሚገርም ቁጥርም ታያለህ እኮ፣ የ interest rate እስከ 50% የደረሰበት የቱርክ ምናምን አለ። ሌላው ግን በ ecosystem ኡ ደረጃ መታየት ያለበት ብዬ የማስበው ነገሮች አሉ። ለምሳሌ የ wallet account ኦች፣ የ digital wallet account ኦች በሙሉ virtual money ነው። እነዛ wallet ኦች of course አንድ trust account ከምንለው account ጋር ሁሌ balance ኡ እኩል መምጣት አለበት። የአንተ wallet account፣ የኔ wallet account፣ ከአንተ በላይ ያለው agent top up ያረክበት ወይም ከባንክ top up ታደረግ የለ፣ እነዚህ wallet የሚባሉት account ኦች በሙሉ ተደምረው የ trust fund account ኡ ጋር ሁሌ እኩል መምጣት አለበት። እሱ መታየት መቻል አለበት ነው ወይ የሚለው ማለት ነው። ግን ከየባንኮቹ አንጻር ስታየው ግን አሁን እያንዳንዱ customer ከባንክ branch account ኡ ወደ wallet ኡ ገንዘብ move ያደርጋል። Move ሲያደርግ ከባንክ ተቀንሶ ነው የሚሄደው። Wallet ኡ ላይ ወዲያው transact አድርጎ merchant ኡ ጋር፣ merchant ኡ ወደ ባንክ ያመጣዋል ማለት አለ። Wallet ጋር አሁን ብዙ ጊዜ 20 ሺህም 30 ሺህም ሊቆይ ይችላል አለ። እነሱ wallet ላይ የሚቆዩ ገንዘቦች አሉ። ያ ገንዘብ ደግሞ ተመልሶ የሚመጣው merchant ኡ ጋር ሄዶ merchant ኡ ብዙ ገንዘብ ሆኖበት offload ሲያደርገው ነው ወደ ባንክ ሲያመጣ።
ወደ ባንክ ሲያመጣ
እኔ እሱን ብዙ ጊዜ ሲባል ስላልሰማሁኝ እሱን መታየት ያለበት ይመስለኛል። እንዴት ነው ecosystem ኡን አሁን merchant ኦቹ ወደ አንተ ሲያመጡ ለባንኩ receivable ነው፣ ከቴሌብር ብር ይፈልጋል ማለት ወይም ከቴሌ ወይ ከሳፋሪ ብር ይፈልጋል ማለት ነው።
Customer ኡ ግን ካንተ ወደዛ ገንዘብ ከወሰደ payable ነው የምትከፍለው ነው። አሁን በ receivable እና በ payable መካከል at par አይመጣልህም። Because እንደ የባንኩ ነው። በአብዛኛው ባንክ ግን merchant ኦቹ እያንዳንዱ ባንክ ጋር አይደለም የሚኖረው፣ አንድ preference ባንክ ይኖራቸዋል። ያ preference ባንክ ላይ እየሄዱ offload የሚያደርጉ ከሆነ ያ preferred የሆነው ባንክ ጥሩ ሊሆን ይችላል በ liquidity ደረጃ። ሌላው ባንክ ግን ምንድን ነው የሚሆነው?
ሰጪ ብቻ ነው የሚሆነው።
ሰጪ ይሆናል። You see, so at the end of the day ለቴሌኮም ወይ ለሳፋሪኮም የምከፍለው ገንዘብ በጣም ይበዛል። So ከባንክ አንጻር load ይፈጥርብሃል። እሱ መታየት አለበት። እንዴት ነው ይህንን ነገር normalize ለማድረግ የሚቻለው? Is it possible trust fund ኡን አንድ ባንክ ውስጥ ወይም ምናምን ከማድረግ በየባንኩ ማድረግ ትክክል ነው ብዬ አይደለም፣ ግን liquidity manage ለማድረግ በየባንኩ ቢሆን።
መንግስት እንግዲህ የዚህ የ float አድርጎታል ገንዘቡ ከዶላር አንጻር፣ የምንዛሬ or ደግሞ የብር አንጻር በገበያ እንዲወሰን ነጻ ሆኗል። በፊት ላይ restriction በመመሪያ በብሔራዊ ባንክ የሚሄድበትን ባንኮች በራሳቸው እንዲወስኑ የተሰጠበት እድል አለ። ይሄ እንግዲህ አንደኛው እንትኑ የዚህ እንደ ጥላ የሚከተለውን የዚህ የጥቁር ገበያውን ለማዳከም የሚል እሳቤ ነበረ የተሰጠው። ግን አሁን currently ደግሞ ስንመለከተው ገበያው ላይም አሁን የተወሰኑ ከትንሽ ጊዜ በኋላ በተለይ ደግሞ ካለፉት ወራቶች፣ ጥቂት ወራቶች ወደዚህ difference ኡ ጠቦ የመሰለ የነበረው difference አሁን መልሶ እንደገና እየጨመረ እየሰፋ ያለበት ሁኔታዎች ናቸው ያሉትና ለምንድን ነው ማሳካት ያልቻለው? ወይስ አሳክቷል ብሎ ያስባሉ? መጀመሪያ።
መጀመሪያ እንትኑ floating ውሳኔው አንድ አማራጭ ነው። ድፍረት የሚጠይቅ ውሳኔ ነው። ይሄን ስትወስን የብዙ ዓመት እንትንም ስለሆነ ስትወስን በጣም እንትን ነው እና ከዛ አንጻር እኔ I think ብዙዎቻችን በእንደዛ ይሆናል ብለህ ላትገምት ትችላለህ። Maybe ምንድን ነው የሚሆነው፣ preferential rate ሊኖር ይችላል ወይም certain በ incremental እየታየ የሚደረግ ሊሆን ይችላል። ብዙ አይነት method ኦች እናስብ ነበረ እና በዛ ተደርጓል። የሆነ ሆኖ ግን በዛ ወቅት ደግሞ እኛ ከማድረጋችንም በፊት ናይጄሪያም ኬንያም አድርገው ስለነበረ እነሱም even ግብጽ በተለይ ግብጽና ናይጄሪያ በጣም ለውጡ ወዲያው እንደተደረገ ያጋጠማቸው ችግር በጣም ከባድ ነው። Volcano ፈነዳ፣ ከዛ control አደረጉት። ለምሳሌ ናይጄሪያ subsidy ውን ምኑንም ምኑንም አንስተው በቃ hike አረገ፣ somehow control አድርገውታል። ግብጽም ጋር እንደዛ። እኛ ጋር አሁን ያቺ volcano ዋን አላየናትም so far። እንግዲህ 6 ወር ሆነ አላለ።
በጣም ተፈርቶም ተጠብቆም ነበር።
አዎ፣ volcano ዋን ብናያት ጥሩ ነበር አይደለም የሚለውም ደግሞ አለ። ምክንያቱም የፈነዳ ነገር ስለምትቆጣጠረው ያልፈነዳ ነገር dormant volcano እንዳይሆን Exactly ብለህ ልታስብ ትችላለህ።
ትሰጋለህ። እንደሚፈነዳ አታውቅም።
ይሄኛው ግን አሁን እየሄድንበት ያለው ምንድን ነው? ጥሩ buffer እየሰጠን ያለው ሳይፈነዳ በጣም demand ን suppress በማድረግ ማለት ነው። ሳይፈነዳ ግን ከጎን ለጎን የ foreign currency supply በጣም በኤክስፖርትም በምንም እየጨመረ ከሄደ፣ I think አሁን የዚህ ዓመት በተለይ አንዳንዶች data ሳያቸው የሚገርም የሚገርም ውጤት አለ። የወርቅ ሽያጭ ብታየው የ6 ወር በጣም ትልቅ ነው። 1.5 ቢሊዮን ምናምን record high ነው። የ exporter ኡን ብታየው 908 ሚሊዮን።
ቡናም አሁን ዓለም ላይ
የቡና ማለት ነው። የሌላ አገር ቡና ምንትን ስላለ
አረቢካ ቡና ላይ ችግር ስለገጠመ
እኛም ጋር ያሉት ነገሮች positive ነገሮች እንዳሉ ሆነው በጣም record high ነው። Meaning 908 ሚሊየን በ6 ወር ማለት እኮ የዛሬ 3 ዓመት ምናምን የዓመት እኮ ነው፣ የዓመት የነበረ ነው። እና በ6 ወር እነዚህ ነገሮች በጣም ቶሎ መሰራት አለበት። So that volcano ዋን ሳናያት፣ ፍንዳታዋን ሳናያት ልናልፈው እንችላለን። ከ FX side ያለው inflow እየጨመረ ከሄደ፣ remittance እንደሚጠበቀው ባይሄድም remittance ም የተወሰነ ነገር አለ። ኤክስፖርቱ እርግጠኛ ነኝ የዚህ ዓመት ኤክስፖርት ትልቅ record high ይሆናል። ምክንያቱም የቡናን ብቻ ስንመለከተው ቀላል አይደለም። የወርቅንም ስታየው ምንም so ከዛ አንጻር አሁን dormant ነገር ነው ብዬ ነው የምወስደው። ያ dormant volcano ግን እንዳይፈነዳ ለማድረግ ከጀርባ ከ FX supply side በጣም ይሄ ነገር በደንብ እስኪመጣ ድረስ አሁን የ reserve ኣችንን የምንን በተለያየ ፕሬስም እንደምታየው ጥሩ ነው የሚል መግለጫ ነው ያለው። ባንኮችም ጋር ስትመለከት ድሮ እንደነበረው እጥረት አይደለም ያለው በባንኮች ደረጃ። አሁን እንዳውም የባንኮች ጋር ያለው ችግር local cash ነው። Local cash እስካለ ድረስ፣ local currency እስካለ ድረስ foreign currency ማግኘት is not big deal። አሁን በፊት the other way king ኡ foreign currency ነበር በባንክ ደረጃ። አሁን king ኡ በባንክ ደረጃ ብር ነው።
ብር ሆኗል።
As executive worry ማድረግ ያለብህ አሁን ስለ ዶላር አይደለም፣ ስለ ብር ነው። ዶላሩን ልታገኘው ትችላለህ፣ በጣም ብዙ alternative ኦች ስላሉት ማለት ነው። በፊት ግን ዶላር ካገኘ ዶላሩ ራሱ deposit ም ሊስብል ይችላል። ዶላሩ ራሱ ብዙ ነገር multiplier effect ም ነበረው። This time the king is not the FX right now for banks፣ local currency ላይ ነው። So ይሄ የሚያሳይ ምንድን ነው? FX inflow እየጨመረ የሚጠበቀውን ያክል ነው ወይ ምናምን እሱ
ካደ እንዴት እንትኑ መልሶ መስፋት ጀመረ? የዚህ ጥቁር ገበያውና
እሱ ጋር ልመጣልህ ነው። ምንጊዜም የ currency ጉዳይ የፍላጎትና የአቅርቦት ጉዳይ ነው። ከ speculation በመሀል ላይ ደግሞ እንደ variable ሊገባ ይችላል። አንዳንዴ ምንም demand ኡ ምንም ሳይቀየር speculate ሲደረግ ከፍ ሊል ይችላል። ጥቂት ሳምንታቶችም ላይ አይቻለሁ። እሱን ነገር አለ። ግን በአንድ በኩል ካየነው ባንኮች ስንት ነው የሚሸጡት ብለህ ውሰደው። Normal publicize የሚደረገው let's say አንተ አሁን travel ልታደርግ ነው፣ 1,000 ዶላር፣ አንድ ባንክ የመሸጫ ዋጋዬ 125 ብር ነው አለ ወይም 126 ብር ነው አለ። So 126 አይደለም አንተ የምትገዛው፣ ኮሚሽን አለው። ኮሚሽኑ ከ10 እስከ 12% አለው። So 10% ብለህ ውሰደው። 10% ብትወስድ የ126 ብር 12 ከ60 ምናምን ይመጣል። So total cost አንተ 1,000 ለመውሰድ 138፣ 140 ትደርሳለህ ማለት ነው። እሱን ከወሰድከው አሁን ካለው parallel market አንጻር ሩቅ አይደለም ልትል ትችላለህ። በእርግጥ ግን ላለፉት ጥቂት ሳምንታት ያለው trend ጥሩ አይደለም። እኔ ካልገደብከው አንዴ elasticity ከሄደ በኋላ መከተሉ ይከብዳል። በዚህ አይነት አሁን በገለጽኩት አይነት logic እንትን እያልክ parallel ጋ እንደዚህ ነው እያልክ ማለት አትችልም። አንዴ ከሄደ ጥሩ ስለማይሆን እሱ ላይ ለማድረግ እንትኑ ማብዛት ብቻ ነው። ሌላ ምንም እንትን የለም። Supply side ማብዛት፣ ነገሮችን እያዩ ደግሞ National Bank የተወሰነ foreign currency ካገኘ በ auction ለባንኮች መስጠት፣ ከአሁን በፊትም አንዴ ሰርቶበታል። እሱን በማድረግ በየባንኮቹ foreign currency እንዲኖር ማድረግ፣ ባንኮቹ ከሚያመጡት ውጭ አሁን የ forex ቢሮም license ተሰጥቶ የጀመረው አሉ። በሱ supply እንትን ካለ ያኛው ብዙ ሳይሄድ ማቆም ይቻላል። So ወደፊት ያለውን ነገር የሚታወቀው depends የኛ የ foreign currency አቅርቦት፣ በ financial service ያለው አቅርቦት ይወስነዋል። እሱ limited ከሆነ፣ ከፍላጎት አንጻር limited ከሆነ የመሄዱ ጉዳይ አይቀሬ ነው የሚሆነው። አሁን right now ግን ባንክ ሄጄ ከምገዛው አንጻር እና cost ኦቼን associate ባደርገው I think ጥቂት ነው ልዩነቱ ያለው የሚመስለኝ፣ because እስከ 12% ኮሚሽን ትከፍላለህ፣ እስከ 11% and so on ከ selling price የተለመደ ነው። LC ም ብከፍት እንደዚህ ነው። Travel ብታደረግም እንደዚህ ነው። እሱን add up ስታደረገው እንትን አለ። ይሄ gap ግን ጥሩ ነው ወይ ምናምን እያልኩ አይደለም። መገደብ መቻል አለበት። በቃ እሱን የኤክስፖርቱን ማቀጣጠል ይፈልጋል። አሁን የተሰራው እንደገና ማድረግ ይፈልጋል። የ remittance ኡን attract እንዲያደርግ ያው መቀራረባቸው ወሳኝ ስለሆነ እሱን ማድረግ ይፈልጋል። All this ነገር National Bank የተወሰነ foreign currency ካገኘ auction ማድረግ፣ እነዚህ instrument ኦች ያው የሚታወቁ ናቸው። እነሱን በማድረግ አለ መያዝ ይቻላል። ብዙ እንዳይርቅ ማድረግ ይቻላል ማለት ነው።
ምናልባት አሁን እንደ ስጋት የሚነሱ ነገሮች አሉ። IMF የለቀቀልን የተወሰነ ገንዘብ አለ። እሱ ቧንቧ ነው የተከፈተው፣ I mean በብርጭቆ ነው የተሰጠን። እኛ ግን ደግሞ የራሳችንን ቧንቧ መክፈት አለብን የሚሉ ሀሳቦች በስፋት ይነሳሉ። አሁን ምናልባት ያሉት መረጋጋቶች እነዛን ፈንዶች በየጊዜው እየተገመገሙ እየተለቀቁ ስለሆነ እሱን ዳሞ ዶላርም ብሔራዊ ባንክም ባለፈው ለባንኮች በጨረታ የሸጠበት ሁኔታዎች ስላሉ ያቺ የብርጭቆ ውሃ ነች፣ ዘላቂው ነገር መሰራት አለበት የሚሉ ሀሳቦች ይነሳሉና እነዛ ነገሮችን እያየን ነው ወይ?
እኔ የ IMF እንትን አይደለም total ecosystem ኡን solve የሚያደርገው። ያንትን reserve ኣችንን ከማሟላትና ከዛ አንጻር ሊጠቅም ይችላል። ወሳኙ ነገር የ organic የሆነው ecosystem ኡ ነው። ኤክስፖርታችን በምን ያህል ጨምሯል? Import ላይ import substitution ኦችን በብዛት እየሰራን ነው ወይ? So that import አሁን ያለው የ balance of payment difference ያው የሚታወቅ ነው። እስከ 4፣ 4.5 ነበር ባለው። በዚህ ዓመት ኤክስፖርታችን ይጨምራል ብዬ ገምታለሁ። 5ም 5.5ም ሊደርስ ይችላል። Record high ሊሆን ይችላል። እሱ gap ኡን ያጠባል። Import ም ላይ import substitution ከተሰራ በዛ ደረጃ ይሄ organic የሆነው ecosystem እንጂ የ IMF የምናምን ጉዳይ strategic ለሆነው element እንደ ሀገር ለ reserve ም ለተለያየም ነገር፣ ምክንያቱም መንግስት ያለው ኃላፊነት አለ፣ የማዳበሪያ አለ፣ የመድኃኒት አለ፣ የነዳጅ አለ፣ እነዚህ ነገሮች አሉ። ትላልቅ infra ለሱ ይጠቅማል። ዋናው ነገር ግን ይሄ ነው።
መሰረታዊ ነገሩ ውስጥ ላይ
እኔ አሁን የ6 ወሩ በጣም እኔ passionate ያደረገኝ ይሄ ነገር ቀጣይ ከሆነ፣ ከዚህም በላይ ማስኬድ የሚቻል ከሆነ፣ ይሄ ሁለቱም variable ብቻ የቡናን የ6 ወር ኤክስፖርትና የወርቅን የ6 ወር ኤክስፖርት ሳይ እኔ በጣም እንትን ብሎኛል፣ inspire አድርጎኛል። ይሄ ነገር ከተቀጣጠለ I tell you ያቺ ናይጄሪያ የሚሆን ግብጽ ያየናትን እቺ volcano ዋን ሳናየው dormant እንደሆነ ሊሄድ ይችላል። ግን እነሱ face ያደረጉትን አያጋጥመንም ማለት አይቻልም። በደንብ አሁን በያዝነው መንገድ properly manage አድርገን ካልሄድን ማለት ነው።
ባንኮች አሁን 15% asset መያዝ አለባቸው፣ ሀብታቸውን 15% አካባቢ መያዝ አለባቸው ከብድራቸው ከምናምናም ነገር ብለውኝ ነበር። እና አሁን አንዳንድ ባንኮች ላይ እንደዚህ ዝም ብዬም search ሳደርግ እነዛን asset ኣቸውን በውጭ ምንዛሬ የመያዝ አዝማሚያዎች በስፋት ታይተዋል እና ዶላርን ያዝ የማድረግ ሁኔታዎች መኖራቸውንም እንደዚሁ የሚነሱ ሀሳቦች አሉ። የት ላይ ደርሰን ይቻላል እንደዚህ አይነት ሀሳቦች?
በተለያየ ሰው ሲባል እሰማለሁኝ። Hoard ያደርጋል። እኔ እንግዲህ አሁን ከ system ኡ ስለወጣው እሱን ለማሰብ ይቸግረኛል። በባንኮች ደረጃ why they do that? ምክንያቱም በ foreign currency ው ብዙ ነገር multiplied የሆኑ ስራዎችን መስራት ስለምትችል እንደ አንድ ሌላ ግለሰብ speculate እንደሚያደርግ ግለሰብ ዶላርን hoard አድርገህ ወደፊት ብሩ ይሞታል ምናምን ብሎ የሚሰራ ባንክ አለ ብዬ አልገምትም። እኔ balance sheet ኡን ቢታይ እንግዲህ someone has to show በ figure ደረጃ ወይም በ graph ደረጃ X ባንክ እንደዚህ ነበረ፣ አሁን እንደዚህ የሚለው ንጽጽሩን hoard የተደረገ ነገር ካለ ማየት አለበት። ግን ለእኔ it's hardly possible ያንን accept ለማድረግ። እንደዚህ ዶላሩን ቁጭ ያደርጋሉ whereas የ liquidity challenge ባለበት አንተ ዶላሩን ሸጠህ
ጥሬ ገንዘቡን
ጥሬ ገንዘቡን ይዘህ ስራ መስራት አለብህ እንጂ አንተ በዚህ በኩል liquidity የ local currency liquidity challenge እያለህ ዶላር የምታስቀምጥበት መንገድ ምንም የ business logic የለውም።
ምናልባት የገንዘቡ አዳጊነት፣ የውጭ ምንዛሬው ተመኑ በየጊዜው rise እያደረገ ስለሆነ asset ኡን አብሮ የማሳደግ ሁኔታዎችም ሊኖሩት ይችላሉ።
አይ፣ ባንክ
Calculation አለው እርግጥ ነው።
ባንክ responsible organ ነው። በተናጠል ወይ whatever የሚደረጉ ነገሮች፣ የሚታሰቡ ነገሮች ባንክ ላይ አምጥተን ያን logic ማስገባት የሚቻል አይመስለኝም። አንተ እኮ እዛ ጋ customer አለ፣ service መስጠት አለብህ። Almost ብዙ ባንክ አሁን የ liquidity የ local currency ችግር አለበት አለ። Foreign currency እዚህ ቆልሎ የሚያስቀምጥበት፣ እዚህ commitment ኡን ሳይወጣ የሚያስቀምጥበት ሁኔታ አይታየኝም። As a responsible organ ን ብቻ ሳይሆን ተወውና ሌላውን ነገር እንደ ተቋም customer ና አንተን እኮ ያገናኘህ የተለየ ነገር አይደለም፣ trust ነው። በመሀል ላይ ያለን asset በ customer ኡና በእኛ መካከል ስላመነን ብቻ ነው። When this trust eroded እየሆነ ስትሄድ balance sheet ላይ ካለው ገንዘብ ይልቅ ትልቁ ነገር ያንተን balance sheet የሚያወርደው trust ኧ ነች። Trust ኧ ደግሞ ይቺ ነች። Transaction መስራት አለብን። እኔ እዚህ customer ኤን commitment ኤን አልወጣ ብዬ እዚህ ዶላር ካስቀመጥኩ ተገቢም አይመስለኝም። ያደርጉታልም ብዬ አልገምትም። Honestly እኔ ማንኛውም ባንክ ይህን ያደርጋል ብዬ ተወውና የ responsibility ምናምን የሚለውን ተወውና ከ normal operation አንጻር ይህንን ለእኔ እሰማለሁ በተለያየ አቅጣጫ external እንደዚህ ነፃ አስተያየት የመስጠት እድሉ ያላቸው ማለት ነው ሲናገሩ እሰማለሁ። እሱን ግን እኔ ማመን ወይም መቀበል ይቸግረኛል፣ የሚሆን አይመስለኝም።
መልካም። ሌላው የዚህ የብድር ጉዳዮችን ስናልፍ ደግሞ ባንኮች በተለያዩ መንገድ የሚወቀሱበት አንድ ሁኔታዎች አሉ። በተለይ ከብድር ስርጭት ክፍፍል አንጻር ባንኮች የባለ አክሲዮኖቻቸው የግል ንብረት የመሆን አዝማሚያዎች ይታያሉ። ጥቂት ተበዳሪዎች ናቸው በብዛት በባንኮች ላይ ያሉ የሚሉ ሀሳቦች በስፋት ይነሳሉ። እርስዎ ምልከታ ምን ይመስላል?
ከሁለት ነገር እንየው። ያው ተደራሽነት፣ የ finance service ተደራሽነት በኢትዮጵያ ደረጃ limited ነው አይደለም?
ጥቂት ተበዳሪዎች ናቸው ተደጋግመው የሚበደሩት የሚለው መነሻ አድርገው ነው።
ያው 300,000 ሰው ብቻ ነው ብድር የሚወስደው። አሁን ደግሞ 400,000፣ deposit አድራጊ ግን many millions ነው የሚሉ ነገሮች አሉ። እንትኑን ማየት ነው፣ scope ኡን ማየት ነው። ባንክ ምንድን ነው የሚሰራው፣ micro finance ምንድን ነው የሚሰራው የሚለውን። አሁን የ micro finance የባንኮች አንድ ላይ እንትን ሲል የ financial inclusion ኑ ትንሽ ከፍ ይላል። የባንክን ብቻ ካየው ግን normally የ shareholder ገንዘብ ባንኩን ለማቋቋም እንጂ ትልቁ responsibility ያለው እንደ ባንክ የተቀማጮች የአስቀማጮች ገንዘብ ነው ስራ የሚያሰራ። የአስቀማጭን ገንዘብ ደግሞ በአግባቡ መዋል አለብህ። አንዳንዶቹ ነገሮች ላይ በጣም liquid ባልሆንክበት default ኦችን ወይም loan ላይ default ለማድረግ appetite ኡ ወይም capacity ው ላይኖርህ ይችላል። So ብዙ ጊዜ የ deposit ኡን ገንዘብ የምታደርገው maybe less risk ያለበት፣ እንደተለመደው collateral ምን ምን ያለውን less risk እና cost of service ኡ ደግሞ አነስተኛ የሆነበት ትሄዳለህ ማለት ነው። So ያ ነው እንግዲህ አጠቃላይ ecosystem ኡ። So በዛ ደረጃ I don't think የሌላም ሀገር ባንኮች ቢሆን በሚቀመጠው ገንዘብ ልክ unless ያ ባንክ specialized ባንክ ካልሆነ በስተቀር፣ አንዳንድ እንትን ያየኋቸው አሉ፣ even deposit እንኳን የማይሰበስቡ፣ በሌላ financial instrument በአነስተኛ interest rate ከሌላ ተቋም ይወስዱና markup ጨምረው የሚያበድሩ አሉ። Markup ኣቸው ላይ ብቻ ነው የሚጫወቱት ማለት ነው። ሌላም ባንክ ቢሆን ያው እንደዚህ አይነት corporate customer ኦች ይኖራሉ። Concentration ኑ ሊኖር ይችላል። ግን በዚህ መቀጠል አለበት ወይ ብለህ ካልክ የለበትም። የለበትም ብቻ ሳይሆን improvement ም አለ። አሁን I would say ብዙዎቹ ባንኮች ላይ የ SME financing እየተጀመረ ነው። ከተለያዩ DFI ዎች ጋር በመጠቀም የ digital financial institute የሚባሉ አሉ፣ de-risk የሚያደርጉልህ። De-risk እያደረግ SME ብድሮች ላይም እየተሰጠ ነው። I think the last 2 years ቁጥሩ በቂ ላይሆን ይችላል። የ micro loan ኦችም እየተሰጡ ነው። በተቋማት ከ fintech ኦች ጋር ሆነው micro loan ኦችም እየተሰጡ ነው። ይሄ የቀጠለ ያለ ወደፊት ግን እኔ የምገምተው እነዚህ ትላልቆች ምንም merge ምንም ከሆነ specialized ባንኮች ደግሞ ይኖራሉ። SME ላይ focus የሚያደርጉ፣ startup ላይ focus የሚያደርጉ፣ የቤት ስራ ላይ focus የሚያደርጉ እንደዚህ እንደዚህ ይመጣሉ። እሱ የ financial ተደራሽነቱን የብድር እንትኑን ሰፋ ሊያደርጉ ይችላሉ። አሁን ባለው ሁኔታ ግን ባለው ecosystem ልታደርገው የምትችለው እሱን ነው። እስቲ እንደ ኃላፊነቱ ይሰጥህና as a ባንክ ፕሬዚዳንት ከ depositor ገንዘብ ወስደሃል። ያን ወስደህ traceability የሌለው collateral ኡ ነው፣ traceability የሌለው የሆነ ክፍል ውስጥ ስጥ ብድር፣ የመመለሱንም ማሰብ አለብን። Cost of service ኡን ተወው። እሺ፣ ለአንድ ሰው የምሰጠውን ለ1,000 ሰው ሰጠው፣ which is fine ከ social ከሀገር አንጻር ማለት ነው። Traceability በሌለበት አሁን ለዚህ ነው እኮ የ national ID ምናምን የምንለው support የምናደርገው እንደ ባንክ ለዚህ ነው። አንተ consumer loan እንኳን ልስጥ ብትል ለአንተ በቃ ደሞዝተኛ ነኝ፣ ከደሞዜ እንደዚህ ነው እንደዚህ መክፈል ትችላለህ። Calculate አድርገህ የሆነ ነገር ፈለክ እንበል፣ ቤትን መቀየር ፈለክ፣ ሶፋ ምናምን ምናምን፣ consumption እንኳን ቢሆን እኔ አንተን እንዴት ነው trace ማድረግ? ከዛ መስሪያ ቤት ለቀህ ብትሄድ ከዛ በኋላ እንዴት ነው የማገኘው?
These things were challenging። አሁን የ national ID እንትን ትልቁ ትልቁ impact ያለው ባንኮች ላይ ነው። ይሄ 360 ስለ ይስሐቅ 360 view ይኖረኛል። የ ID ው መኖር transact ያደረግበት ቢያንስ እሱን አድርጌ እንኳን risk እንትን ልሰጥ የምችለው አላጣህም ብዬ ላደርግ ይችላል። Collateral እንኳን ባይኖር non collateralized የሆኑ micro loan ኦች ምናምን ለመስጠት በጣም conducive ነው። By the way የ digital strategy ው ላይም 2025ም ላይ enabler ተብሎ ከተቀመጠው ውስጥ አንዱ national ID ነው። So እንደዚህ አይነት የ traceability የምናምን እንዲሶን በሌለበት ባንኮች ለምን ለጥቂት ሰዎች ብቻ ሰጠ የሚለውን እንትን መውቀሱ ሳይሆን እንዴት shift እናድርግ፣ ሌላውንም ተደራሽ ሌላውንም segment ለማድረግ እንዴት shift እናድርግ ካል enabling environment መፈጠር አለበት፣ infrastructure መፈጠር አለበት። አሁን ለሌሎቹ እኮ ነጋዴዎች TIN number አላቸው፣ collateral አላቸው። እንዲሶን ለተወሰነው segment ደግሞ uncollateralized ልስጥ ካልክ ደግሞ somehow አሁን እየተጀመረ እንዳለው traceability ው ጥሩ መሆን መቻል አለበት እና ነገሮች ይለወጣሉ። እስካሁን የነበረው ሁኔታ ግን አስገዳጅ ነው። ከዛ ውጭ ምን ማድረግ ትችላለህ? ኃላፊነት አለበት። የሰው ገንዘብ ነው እዚህ የተቀመጠው። ከዛ ውስጥ 15 percent ኡን ቀንሼ 85 percent ኡን ወይም 80 percent ኡን loan to deposit ratio ን ለምሳሌ 80 ቢሆን 20 percent ኡ ትቼ 80ውን ማበደር አለብኝ because I am paying there። እሱን ለማበደር እንደ ምንም deny እኮ ማድረግ የለብህም። Less risk ያለበት cost of service ኡም እንትን የሆነ ታደላለህ እኮ። ግን infrastructure ኡ አመቺ ከሆነ፣ ውድድሩ ሰፊ የሆነ ሲሄድ ሌሎቹንም segment ኦች ትችላለህ፣ startup ኦችን፣ because እነዚህ startup ኦች ናቸው አድገው ሌላ ትልቅ customer የሚሆኑ ይላል። Micro ዎችን እንሰጣለን። እነሱ አድገው ወደ SME ይቀየራል። SME አድገው ወደ large የኔው customer ስለሆነ engage አደርጋለሁ እያልክ እሱ ጋር ትጠቀማለህ። ግን ይሄ due process ነው እያደገ።
የረጅም ጊዜ ኢንቨስትመንት የሚፈልግና short investment የሚፈልገው
Exactly፣ እሱን ነው። እና እንትኑን መረዳት፣ ያለውን ecosystem መረዳት ይጠቅማል።
ባለአክሲዮኖች ተጽዕኖ የላቸው?
ይኸውልህ፣ ባለአክሲዮን የመሆን
በተለይ ደግሞ ትልልቆቹ ባለአክሲዮኖች።
ይኸውልህ፣ governance ወረቀት ላይ በደንብ ይቀመጣል። እኔ የማየው ማለት አሁንም አዲሱን governance የ National Bank የምታየው very interesting ነው። ምድር ላይ ሲወርድ ግን እንዴት ነው የሚለው ነገር ሁሌ መፈተሽ አለበት። አክሲዮን ትልቅ አክሲዮን ስላለውም ብቻ አይደለም፣ virtually influence የሚፈጥር ሰዎችም ሊኖሩ ይችላሉ። It's natural። ይህንን የለም ብሎ መካድ የማይሆን ነገር ነው። ግን እንዴት ነው እሱ manage የምታደርገው የሚለው ነገር segregation of duty አለ አይደለም? ኦፕሬሽንን የሚመራ አለ፣ ያኛው ደግሞ supervise ማድረግ ማገዝ ምናምን የሚሉ ነገሮች አሉ። ይሄ ጠራ ነገር አለ ብለህ እያልኩ አይደለም። ተጽዕኖ ፍጹም ለፍጹም የለም ማለት አይደለም። ያን ያህል ልቅ የወጣ ነው ደግሞ ማለት አልችልም። እሱንም ቢሆን ትልቅ shareholder ስለሆነ ተጽዕኖ ይፈጥራል ማለትም ላይሆን ይችላል። Because አንዳንዴ ትንሽ shareholder ትንሽ share ም ይዞ በታሪክ እንትኑ ተጽዕኖ ፈጣሪም ሊሆን ይችላል። ግን what is important is ስራውን የሚመራው CEO በጣም ወሳኝ ነው። Demark ማድረግ አለበት። ይህን ተጽዕኖዎች በዚህ ተጽዕኖዎች መካከል በዛ ባደላ መንገድ እንዳይሰራ የራሱን professional integrity ስንል እኮ ይሄ ነው። Professional integrity corruption ምናምን ብቻ አይደለም። Professional integrity ማለት አንተ የምትሰራውን ስራ ሌላ እንዲያዝ ወይም እንደዚህ አድርግ እንዲልህም መሆን የለበትም። እሱ depends on execute የሚያደርገው ሰው መሆን አለበት። I think በዛ manage ይደረጋል እንጂ ፍጹም ይሆናል ብዬ እኔ እንዳውም ያለኝ ምንድን ነው ተስፋ የውጭ ባንኮች ሲመጡ የእነሱ governance ም ልምዱም ስላላቸው more talented የሆኑ ሰዎችን ነው ቦርድ ላይ የሚያስቀምጡት። ገባ? እንዲሁ አንተ ይስሐቅን ስላወቅኩ እኔ shareholder አላስገባም። ገባ? ይስሐቅ by its merit ችሎታ አለው ወይ እያሉ ነው የሚመጡ። እሱ ነገር ወደፊት ይመጣል ብዬ እገምታለሁ። So far ያለው እንትን የ relationship ም ወሳኝ ነው።
እንትን ቦርድም ጋር ምንም ለመሄድ። ግን የውጮቹም ባንኮች ሲመጡ የእነሱም ልምድ አሁን process ያልኩ የ people management ያልኩ ከ governance ጀምሮ ነው በደንብ ታይቶ ሲመጡ በማገዝ በመስራት በዛ ደረጃ እንጂ የተጽዕኖ ጉዳይ የሚለው አይመጣም። ግን ተጽዕኖን መቆጣጠር የሚችለው executive ነው። Execute የሚያደርገው ሰው this is my territory, I am responsible for that፣ በዚህ በምሰራው ስራ ተመድቤ ያለው ይህን execute ሳደርግ የምጠየቀው እኔ ነኝ የሚለው ሰው፣ ያ ሰው የእነዚህን ተጽዕኖዎች ምናምን የሚባለውን ነገር መቋቋም ያለበት ይመስለኛል። That is professional integrity።
አቶ መላኩ እጅግ በጣም አመሰግናለሁ። ጥያቄዎችን ጨርሻለሁ።
አመሰግናለሁ።
መልካም። ተመልካቾቻችን፣ ስትከታተሉት የቆያችሁት ከሀገሬ ቴሌቪዥን ወደ እናንተ ሲደርስ የነበረውን ሀገሬ ጉዳያችን ነበረ። የእናንተን ጉዳይ አንስተን በባንኩ ዘርፍ ላይ ትልቅ እምቅ አቅም ረጅምም ዓመት ልምድ ካላቸው አቶ መላኩ ከበደ ጋር አብረን ቆይታ አድርገናል። ይስሐቅ አበበ ከእናንተ ጋር ነበርኩኝ። ሳምንት በሌሎች ጉዳዮች ዳግም እንገናኛለን። ቸር ሰንብቱ።